እሺ ጓደኞች፣ እንግዲህ አሁን ባልኳችሁ መሰረት ውፍረታችን ለመቀነስ የሚረዳን የቤት ውስጥ ምግብ ነው። እንግዲህ ሁለት አይነት ነው የምሰራላችሁ። አንደኛው እንግዲህ ሰላጣ እንሰራለን። በመጀመሪያ ጊዜ ሰላጣ ብቻውን አይደለም፣ እስከ መጨረሻው ማየት ይኖርባቸዋል። ሰላጣ ለመስራት በመጀመሪያ ጊዜ እነዚህ ሶስት አራት አምስት ነገሮች አሉ። ሶስት አራት አምስት ነገሮች አሉ። እነዚህን አብረን እንሰራለን ማለት ነው። በመጀመሪያ አራት ሰላጣ ያስፈልጋቸዋል። ግማሽ ክያር፣ ግማሽ ደግሞ ፍልፍል፣ የፈረንጅ ፍልፍል ወይም ደግሞ የፈረንጅ ቃሪያ ለማለት ነው። በጣም ይቅርታ። አንዲት ትንሽ ቲማቲም እንዲሁም ደግሞ ጥቅል ጎመን በትንሽ ሳይበዛ፣ parsley እና እዚህ ጋር ጀርጅር አለ ማለት ነው። የሰላጣ ተመሳሳይ ነው። እነዚህ ነገሮች ብቻ እንሰራለን። ከዛም በኋላ ሩዝም አለ። ሩዙን አብረን የምንሰራበት ነው። ብቻውን አይደለም ሰላጣ የምንበላው ማለት ነው። ይህን የሚሆነ ለምሳ ሰዓት ብቻ ነው። ለቁርስ ሰዓት እና ለእራት ሰዓት የሚሆነውን ደግሞ አብረን የምናይ ይሆናል። ይህን ለምሳ ሰዓት ነው። እንግዲህ ልክተፍና እናያለን። በዚህ መልኩ ሰላጣውን ሰርቼ ጨርሻለሁ። አሁን ደግሞ መጨመር ያለብን ዋናና እጅግ በጣም አስፈላጊ የሆነ ነገር አለ። ይሄም ያው የሽንኩርት እግር ነው፣ ገና የመጀመሪያው ማለት ነው። ታች ያለው ነጭ የቀይ ሽንኩርት ገና ቡቃያው ማለት ነው። እሱን ነው አንድ ፍሬ መጠቀም ይኖርብናል ማለት ነው። ይሄን ብቻ እጠቀማለሁ። ይሄ ይቀራልኝ ማለት ነው። እነዚህ ነገሮች እንጨምራለን ማለት ነው። ይኸው ቀይ በርበሬ ነው። ቆንዶ በርበሬ እና ጨው እንጨምራለን ማለት ነው። እሺ እንግዲህ ጓደኞቹ ባልኳችሁ መሰረት ሰላጣዬም ያው ተዘጋጅቷለኝ። ሩዝም ደግሞ ቀቅዬ አዘጋጅቻለሁ። በነገራችን ላይ ሩዝ የበሰለ ነው፣ ያልበሰለ እንዳይመስላችሁ፣ ያው የበሰለ ሩዝ ነው። ስለዚህ አሁን እንዴት ነው ለሚለው ሩዙንና ሰላጣውን እያደባለቃችሁ እናንተ ልክ እንደምትወዱት አንድ ላይ ያደባልቃችሁ ማቆየትም ከፈለጋችሁ ወይም ደግሞ ልትበሉ ስትሉ ማደባለቅም ከሆነ ማለት ነው፣ ደስ እንደተመቻችሁ። እስኪ ለእኔ ላሳያችሁ አንዴ እንደዚህ ማለት ነው። እንደዚህ አደባልቀን ማለት ነው እየበላን በዛ መልኩ፣ በጣም ይቅርታ እና ለማንኛውም በዚህ አይነት መልኩ ለእናንተ ለምሳ ሰዓታችሁ የሚሆን በጣም ቀላል ምግብ ሰርታችሁ መመገብ ትችላላችሁ ማለት ነው። እንግዲህ ውፍረታችን ለመቀነስ እጅግ በጣም ነው የሚረዳን፣ እጅግ በጣም በጣም ማለት ነው። ዳይመን ወይም ደግሞ ሁልጊዜ በየምሳ ሰዓታችሁ ድረስ እንግዲህ አንዳንድ ቀን ለየት ያለ ምግብ በልታችሁ ነገር ግን በተደጋጋሚ ቀናት እነዚህን በመብላት ውፍረታችሁ መቀነስ ትችላላችሁ። በነገራችን ላይ ሰላጣውን ብቻውን በመብላትም እጅግ በጣም ውፍረት ይቀንሳል። ነገር ግን ምሳ ሰዓት ላይ ትንሽ ያው ያለ መብላት ሊከብደን ስለሚችል ሩዝ ጨምሩበት። እንግዲህ ለእናንተ ይሄን ይመስላልኝ አንደኛው፣ ሁለተኛውና ሶስተኛውን እናያለን። እሺ ጓደኞች፣ አሁን ደግሞ በራት ሰዓት ላይ ለራታችን ምግብ የምንሰራው ይዤ ቀርቤያለሁ ማለት ነው። ሁለት ሎሚ፣ እዚህ ጋር ሁለት apple እና አንድ ብርቱካን አድርጌ ይዤ ቀርባለሁ። እንዲሁም ቆንዶ በርበሬ እና ጨው አድርጌ ይዤ ቀርቤያለሁ። ይህን እንዴት አድርጌ እንደማስተካከለው አብራችሁ ታያላችሁ። በመጀመሪያ ቆርጠን እንጥላለን። ከዛ ይሄ ቅርፊቱ እንዳለ ወይም ደግሞ ልብሱ እንዳለ ሆኖ በክብ መልኩ እቆራርጠዋለሁ ማለት ነው። ሁሉንም አዳርሼ ሳበቃ አንድና ግማሽ ባደርግ ይበቃኛል ብዬ አስባለሁ። ሎሚ እንግዲህ ያው ትንሽ እንደሚከብዳችሁ አውቃለሁ። ነገር ግን ውፍረታችን ለመቀነስ ከፈለግን ይሄን የግድ መጠቀም ይኖርብናል ማለት ነው። አሁንም ይሄን ሁለተኛውን ግማሹን ብቻ ነው የምጠቀመው፣ ሁለተኛውን፣ ምክንያቱም ግማሹን ስለምፈልገው ማለት ነው። ይኸው በዚህ አይነት መንገድ እነዚህ እጠቀማለሁ። እነዚህ ሎሚዎች ብቻ የምበላው ነው ማለት ነው። ይኸው በዚህ አይነት መንገድ ከከተፍን በኋላ ቁንዶ በርበሬ፣ I mean ጨው ሁሉንም ቦታ እናነሳንሰዋለን። ሁሉንም ቦታ ለመብላት እንዲመቸን ማለት ነው። እንዳይከብዳችሁ ጨው በነገራችን ላይ ብዙ አያፈስም። ይሄን ለዛ ነው እንደዚህ የምነሰንስ፣ እናንተ በጣም እንዳታበዙተኝ። አሁን ደግሞ ቆንዶ በርበሬ ጨምርበታለሁ ማለት ነው። ወይም ደግሞ فلفل أسود ማለት ነው። በነገራችን ላይ ይሄው በዚህ አይነት መልኩ ይሄን አዘጋጅቻለሁ። አሁን ደግሞ ይሄንን አዘጋጃለሁ ማለት ነው።
እጅግ በጣም በቀላል መንገድ እንደዚህ ያደረጋችሁ ይሄንን እየሰራችሁ ማታ ማታ መቼም ይሄንን ነገር ከቤት ሳይኖር ስለማይቀር ከሁላችሁም ቤት ይኖራልኝ። እነዚህ ነገሮች በመጠቀም በቀላል መንገድ ውፍረታችሁን መቀነስ ትችላላችሁ ማለት ነው። በዚህ አይነት መንገድ ከታትፌያቸዋለሁ። በዚህ አይነት መንገዱ ከቆራረጣችሁም በኋላ ማለት ነው። ይኸው በዚህ አይነት መንገዱ apple ኡን ቆራርጫለሁ። አሁን ደግሞ ብርቱካኑ ይቀረኛል። በነገራችን ላይ ብርቱካኑ እንትን እናስወግደዋለን ማለት ነው። ብርቱካኑን ልብሱን እናስወግደዋለን። Apple ኡንና ሎሚውን ደግሞ አናስወግደውም ማለት ነው። ይኸው በዚህ አይነት መንገዱ ጥብስ ምን ነበር ዱለት ነው የሚባል ጥሬ ስጋ አቆራረጥ ካልሆነ በጣም በዚህ አይነት መንገዱ ሁሉንም ከቆራረጣችሁ በኋላ የምንጨምርበት ነገር ነው። አሁን ደግሞ እዛ ጨመርንበት ቆንዶ በርበሬና ጨው ሲሆን ደግሞ ዋናኛ ነገር ሎሚን ጨምረን ሎሚ ማለት ነው። መቼም እርግጠኛ ነኝ። በነገራችን ላይ አንዳንድ መጠቀም ትችላላችሁ ከበዛባችሁ። የሳስጣም በዛ ያንን መብላት ይቀርና ለመብላት ራሱ ማሰብ ይከብዳል። ይኸው በዚህ አይነት መንገድ ጨርሻለሁ። አሁን የግማሽ ሎሚ አለ ቅድም ያስቀረሁት ፍሬውን ካስወጣሁ በኋላ ፍሬውን ስለማልፈልግ ነው። መቼም የሎሚ ፍሬ ልንበላ እንችላለን። ከዛም በኋላ ይሄንን ሁሉንም እንጨምቀዋለን። እዚህ ጋር ከጨመቀን በኋላ ከ5 ደቂቃ ያላነሰ እንተወዋለን። ይሄንን እንደዚህ አድርገን ማለት ነው እንዲመጥልን ሎሚ። ይኸው ይሄንን እንደዚህ ከጨመቅን በኋላ እጅግ በጣም ሳይበዛ ትንሽ ቆንዶ በርበሬ ብቻ ማለት ነው የምንጨምርበት። ጨው አያስፈልግም፣ ምክንያቱም እዛ ጋር ስኳር እዚህ ጋር ጨው አያስፈልግም። ይኸው በዚህ አይነት መንገዱ ይሄን ሰርቸዋለሁ። ይሄኛው ደግሞ በዚህ አይነት መንገዱ። ስለዚህ እንዴት እንደምበላው ደግሞ አውሬ አሳያችኋለሁ። ይሄን እየበላሁ በ100% አሳያችኋለሁ። ምክንያቱም በአሁን ሰዓት ትንሽ free ስለሆንኩኝ ይሄንን ለማሳየት ለእናንተ ቀላል ይሆናል ማለት ነው። ይሄ ሁለተኛው ሲሆን ሶስተኛውን ደግሞ አብረን እናያለን ማለት ነው። ምሳ ሰዓት ላይ ሰርቻለሁ። ይሄ ደግሞ አራት ሰዓት ሲሆን ቁርሱን ደግሞ ነገ ጠዋት አሳያችኋለሁ ማለት ነው። በአሁን ሰዓት ጨለማ ነው። ያው እንደወደዳችሁ ተስፋ አድርጋለሁ። እሺ ጓደኞቼ፣ አሁን ደግሞ በጧት ሰዓት ወይም ደግሞ በቁርስ ሰዓት ምን መብላት እንዳለብን እነግራችኋለሁ ማለት ነው። ያ ማለት ውፍረታችን ለመቀነስ የሚረዳን እንግዲህ ይሄንን ሁላችሁም የምታውቁት ነው፣ እንዶሚ ነው ማለት ነው። እንግዲህ በአማርኛም እንዶሚ ነው የሚባለው። ስለዚህ ይሄን ነገር ነው አሁን ደግሞ በቁርሳችሁ ሰዓት አንዳንድ ከበላችሁ አሪፍ ይሆናል። የምሳ ሰዓቱን እንዳያችሁት ነው፣ የራት ሰዓቱንም አሳይቻችኋለሁ ማለት ነው። አሁን ቀጥታ እንዶሚውን መቼም እንዶሚ መስራት የሚያቅታችሁ የለም፣ እርግጠኛ ነኝ። ይሄን በመስራቴ ደስ ላይላችሁ የሚችል አላችሁ እና አሁን ይሄንን እዚህ ጋር እጨምራለሁ። በነገራችን ላይ እነዚህን እንዶሚውን ብቻ እንጨምራለን። ከዛም በኋላ ይሄንን ዘይት ስለሆነ አንጠቀመውም፣ እንጥለዋለን ማለት ነው። ይሄንን አንፈልገውም። ይሄን ብቻ ነው የምንጠቀመው ማለት ነው። እነዚህን ሁለቶችም ነገር እንጠቀማለን። እሱንም ካወጣሁት በኋላ ነው የምጠቀመው እኔ። ስለዚህ ይችንን ካፈላን በኋላ በቁርሳታችን ላይ ይችን ትንሽ ሳናበዛ ማለት ነው፣ ሆዳችን እስከሚሞላ የዛን ያህልም ሳይሆን እንዳይርበንም፣ ምክንያቱም በራብ ላይ ስራ በጣም ከባድ ስለሆነ፣ ስለዚህ ውፍረታችሁን ለመቀነስ የሚረዳችሁ ትንሽ ትንሽ ምግብ እየበላችሁ ወይም ደግሞ ተመጣጣኝ የሆነ ማለት ነው ውፍረታችሁን ሊያስቀንሳችሁ የሚችል። በነገራችን ላይ እንደውም የራሱን ችሎ ውፍረት ይቀንሳልኝ ማለት ነው። እና ያው እነዚህን ምግቦች መመገብ ትችላላችሁ። እስኪ ሰርቼ ጨርሳለሁ። እንግዲህ እንደምታዩ ጨርሻለሁ ማለት ነው። ብዙ አይደለም። ይሄንን ሁለቱንም ነው የምጠቀመው እኔ፣ እዚህም ጋር ያለውንም እዚህም ጋር ያለውንም ሁለቱ በአንድ ፌስታል ስለሆነ እነዚህ ነገሮች ትጨምራላችሁ ማለት ነው። ይህን ይመስላል። ስለዚህ በጧት በጧት ችንችን ታህል ነገር ከበላችሁ በቂያችሁ ነው።